በከተማችን ከዚህ በኋላ ዞር ዞር ልንልባቸው በምንችላቸው መኪኖች በአዲስ ቱር መኪና ፏ እያልን ወይም ደግሞ ከተማዋን እያየን እንሄዳለን። ወደ ውስጥ እንገባና ደግሞ ከሹፌር ጋር ቆይታ እናደርጋለን። ሰላም፣ እንዴት ነህ?
ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው።
እንዴት ናችሁ?
አለን አለን።
አለን። በጣም መኪናው ዘመናዊ ነው፣ ያምራል።
አዎ።
እንግዲህ ዛሬ የአዲስ ቱር መኪና አገልግሎት መስጠት ይጀምራሉ። በመጀመሪያ ግን ስምዎትን እንተዋወቅ፣ ማን ይበል?
እሺ፣ አረቡ መሐመድ።
እሺ፣ ምን ያክል ሆኖታል በሹፍርና ጊዜ?
ቢያንስ ወደ 20 ዓመት።
20 ዓመት።
አዎ።
ክፍለ ሀገር ነው ወይስ እዚሁ ከተማ?
ክፍለ ሀገርም እዚህ ከተማ ውስጥ ነው።
ስለዚህ አሁን እንግዲህ የከተማዎችን tour እርስዎ ኖት ማለት ነው ደንበኞችን ወይም ደግሞ የሚመጡትን ሰዎች የሚያንሸራሽሩልን።
በትክክል።
እንዴት አዩት ከተማውን?
በጣም ጥሩ ነው። ከተማው እንግዲህ በአሁን ይዘቱ እጅግ በጣም ደስ የሚልና ማራኪ የሆነ ከተማ እየሆነ ነው ያለው። ለጎብኚዎችም ጥሩ condition እየተፈጠረ ነው ያለው።
እናንተስ ምን ያክል ዝግጁ ሆናችኋል?
እኛም በሁሉ ነገር stand by ነን፣ ተዘጋጅተን customer ኦቻችንን ለማስደሰት በጥሩ ሁኔታ ተዘጋጅተን ያለ ነው።
ስለዚህ ወደ እናንተ ሰው ተጠቃሚ እንዲሆን ማለት የሚፈልጉት ነገር ካለ እስቲ።
አይ፣ እንግዲህ ያው ካለው ነባራዊ ሁኔታ አዲስ አበባ ከተማችን ማለት ነው በጥሩ እድገት ላይ ስላለች በዚህ ይህን አጋጣሚ ተጠቅሞ ይሄ ደግሞ customer ኦችም እየመጡ አዲስ አበባን ምን ያህል ውብ እንደሆነች ያው እንዲጎበኟት ጥሪ እናቀርባለን።
ተመልካቾቻችን፣ እንግዲህ በአዲስ ቱር መኪና ከሹፌራችን ጋር ሆነን ሌሎች እንግዶችንም ጨምረን ከተማዋን ምን ትመስላለች የሚለውን በጋራ ከላይም ሆነን የምንቃኝ ነው የሚሆነው ማለት ነው። አሁንም ከኛ ጋር ሆኑ። ጉብኝት እያደረግን ነው ያለ ነው እና እንዴት ታየዋለህ? እንደ ባህልና ቱሪዝም ስራው ምን ይመስላል?
ዛሬ እዚህ መስቀል አደባባይ የተገኘ ነው የከተማችንን ውብ ገጽታዎች፣ ያሏትን የቱሪዝም ሀብቶች፣ የተሰሩ መሰረተ ልማቶች መጎብኘት ለሚፈልግ ማንኛውም አካል ምቹ ሁኔታ ማመቻቸት የሚችል የሀበሻ ቱር ማስጀመሪያ መርሃ ግብር ነው የተገኘ ነው። በዚህ መርሃ ግብር በከተማችን በተለይ የሀገር ውስጥ ጉብኝት ከማሳደግ አንጻር፣ ከተማችን ውስጥ የተሰሩ የመሰረተ ልማቶችን ከመጎብኘትና ከማየት አንጻር እጅግ በጣም ከፍ ያለ ጠቀሜታ ይኖረዋል ተብሎ ይታመናል። ለከተማው ነዋሪ ብቻ ሳይሆን ከተለያዩ የሀገራችን አካባቢዎች ለሚመጡ እንግዶቻችን ከተማችንን ያለችበትን ወቅታዊ ሁኔታ ለማወቅ በጥሩ ዋጋ፣ ቀለል ባለ ክፍያ፣ በምቹ ሁኔታ፣ በሚታይ ሁኔታ ከተማችንን ለማስጎብኘት የሚያስችል ፓኬጅ ነው ዛሬ ይፋ ያደረግነው ማለት ነው። ይሄ ፓኬጅ ከተማችን ውስጥ የተሰሩ መሰረተ ልማቶችን ከማስጎብኘት፣ ከማወቅ፣ አውቀን ከማሳወቅ አንጻር ትልቅ ፋይዳ ይኖረዋል። እዚሁ ከተማ ውስጥ ስለምንኖር ብቻ ሁሉንም እናውቀዋለን ማለት አይደለም። ሁሉም ከተማ ውስጥ የሚኖር ሰው ከተማውን ሁሉንም ከጫፍ እስከ ጫፍ ያውቃል ማለት አይደለም። ከተማ ጉብኝት የ city tour ባህላችንን በማሳደግ ረገድ ትልቅ እመርታ ይኖረዋል ተብሎ ስለሚታሰብ ሁሉም የከተማው ነዋሪ ከቤተሰብ ጋር፣ ከጓደኞች ጋር በጋራ በመሆን ከተማውን እንዲያይ፣ ከተማውን እንዲጎበኝ እድል የሚሰጥ መርሃ ግብር ስለሆነ ይህንን ተጠቅመን ከልጆቻችን ጋር፣ ከቤተሰቦቻችን ጋር፣ ከጓደኞቻችን ጋር በጋራ group በመሆን ከተማውን እንድንጎበኝ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁኝ። ከዚህ አንጻር ዛሬ ያስጀመርነው ትልቅ የምስራች ነው ብለን ልንወስደው እንችላለን።
መልካም፣ እንግዲህ አዲስ አበባ በርካታ ስብሰባዎች የሚካሄዱባት መዲናም ጭምር ናትና MICE ቱሪዝምም አብሮ የሚያያዝ ነገር ነው። ስለዚህ እንደ ዓለም አቀፍ ከሀገር አቀፍ ቱሪዝም በተጨማሪ MICE ቱሪዝም የሚረሳ አይደለም እና እንደው ስለ MICE ቱሪዝም ደግሞ በከተማ አስተዳደሩ ምን አይነት ነገሮች እየተካሄዱ ነው?
እስካሁን ድረስ ወደ MICE ቱሪዝም ለምናደርጋቸው ሽግግሮች በርካታ መሰረተ ልማቶች ሲሰሩ ቆይተዋል።
ለዚህ ትልቁ እንደ አንድ ጸጋ ሆኖ ያገለገለን የአድዋ ድል መታሰቢያ ሙዚየም ነው። ሁለገብ የሆነ በአንድ ጥላ ስር በርካታ ስብሰባዎችና ኮንፈረንሶችን ጥራት በጠበቀ ደረጃቸው የጠበቁ ስብሰባዎችን ማስኬድ የሚያስችሉ አዳራሾችን ያለው ሙዚየም ነው። ታሪካችን የሚመጥን፣ እኛነታችን የሚመጥን፣ ለትውልድ የምናቆየው፣ በዛ ልክ ደግሞ አሁን ካለው የከተማ የኮንፈረንስ ቱሪዝምን በመገንባት ወይ ደግሞ በምናደርገው ሽግግር ትልቅ እመርታ ያለው ስራ እየተሰራ ነው። በአጭር ጊዜ ውስጥም ከ20 በላይ የሚሆኑ የዓለም አቀፍ ኮንፈረንሶችን በከተማችን ውስጥ ተካሂደዋል። ከዚህ ጎን ለጎን በአምስቱም የኮሪደር ልማት ያደረግናቸውን ከፍተኛ የሆነ የመቻል፣ የመስራት፣ የመለወጥ፣ ገጽታ የመገንባት ስራዎቻችንም ትልቅ እመርታ አምጥተዋል። ለኮንፈረንስ ቱሪዝማችን ድጋፍ አድርገዋል። ለዛም ነው የአፍሪካ ከተሞች ፎረም በከተማችን እንዲካሄድ የተመረጠው፣ የ smart city አሸናፊ የሆነው፣ ሌሎች ቀጣይ ስብሰባዎችንም ቀጣይ ኮንፈረንሶችንም ከተማችን ተመራጭ ከተማ እንድትሆን ያደረጋት እነዚህ መሰረተ ልማቶችን በመስፋት ነው። ከዛ በተጨማሪ በቅርቡ የአፍሪካ አዲስ አፍሪካ Convention Center ሲመረቅ ይበልጥ የኤግዚቢሽን ማዕከልነታችንን፣ የኮንፈረንስ ማዕከልነታችንን እያሰፋን እንሄዳለን። ተጨማሪ የኮሪደር ልማቶቻችንን ወደ ተግባር እየለወጥን በሄድን ቁጥር ይበልጥ ከአፍሪካ ትልቋ የምትታይ ከተማ የስህበት ማዕከል መሆኗን እየቀጠለች ትሄዳለች። የቱሪስቶች የሚመጡባት፣ የሚጎበኙባት፣ የሚሸጋገሩባት ሳይሆን የሚቆዩባት ከተማ የማድረግ ስራዎች የሚቀጥል ይሆናል።
ተመልካቾቻችን እንግዲህ በአዲስ ቱር መኪና የከተማዋን ገጽታ በርካታ መሰረተ ልማቶች የተሰሩትን ከእንግዶች ጋር ሆነን ጉብኝት እያደረግን ነው። አሁን ደግሞ የት የት ቦታዎችን ነው የምንጎበኘው፣ በዚህ ጉብኝትስ ምን ምን ነገሮች ተካተዋል የሚሉትን ከአስጎብኚ ጋር ሆኜ ቆይታ አደርጋለሁ ማለት ነው። እንዴት ነክ?
እንዴት ነሽ?
ሰላም፣ ራስህን እስቲ አስተዋውቀን።
እግዚአብሔር ይመስገን። እኔ ልጅ አለም ጌታነህ እባላለሁ። በአዲስ ቱር የአስጎብኚ ባለሙያ ነኝ።
እንግዲህ ዛሬ በይፋ ተጀምሯል የአዲስ ቱር አገልግሎትና የት የት ቦታዎችን ነው ለማስጎብኘት ያሰባችሁት? ምን ምን ነገሮችን ያካትታሉ?
እንግዲህ በክፍት ባሶች የአዲስ አበባን ከተማ ገጽታዎቹን፣ የኮሪደር ልማቶችን፣ አዳዲስ ህንፃዎችን፣ የተሰሩ የልማት ስራዎችን፣ ኪነ ህንፃዎችን እና ሐውልቶችን እንጎበኛለን። እንግዲህ መነሻችን ሁልጊዜ መስቀል አደባባይ ነው። መጨረሻ መዳረሻችን መስቀል አደባባይ ይጎበኛል።
መቼ መቼ ነው ጉብኝት ያለው?
ለጊዜው እንግዲህ የጉብኝት ፕሮግራማችን አርብ፣ ቅዳሜና እሁድ ብለን ነው የሰራነው። እንግዲህ ጎብኚዎች በተመቻቸው ሰዓት መጥተው ሊጎበኙ ይችላሉ። የምሽት ፕሮግራምም አለን። ስለዚህ ጎብኚዎች የራሳቸውን የስራ ሰዓት ፕሮግራማቸውን አመቻችተው በሚመቻቸው ሰዓት እኛ የጉብኝት ፕሮግራም እናዘጋጃለን። ስለዚህ በዚህ ክፍት በሆነ ንጹህ አየር እየተቀበሉ የከተማችንን ገጽታ ከላይ ሆነው እያዩ መጎብኘት የሚችሉበትን ሁኔታ አመቻችተናል ማለት ነው።
ምን ያክል መኪናዎች ተዘጋጅተዋል ለጎብኚዎች?
አሁን ለጊዜው ሁለት መኪኖች አሉን። እንግዲህ በእነዚህ ነው ለጊዜው ስራችንን የጀመርነው። ወደፊት ሌሎችንም ተጨማሪ መኪኖች እንደ ደንበኞቻችን ጥያቄና ብዛት አይተን ሌሎችን ተጨማሪ ባሶች የማስገባት እቅድ እናስባለን።
ዋጋውስ ለውጪ ከውጪ ለሚመጣ እንዲሁም ደግሞ ለሀገር ውስጥ ለተማሪዎችም ለወጣቶችም እንደው በአይነት በደረጃቸው ከፋፍላችሁ ከሆነ?
አዎ፣ እንግዲህ ለውጭ ዜጎች እና ለዲያስፖራ $10 ብለን ዋጋ አውጥተናል። እዚሁ ላሉ ደግሞ ነዋሪዎች 649 ብር አዘጋጅተናል። ሌሎችም ደግሞ በመንግስት መስሪያ ቤት በ group ለሚመጡት ደግሞ ከዛ የተሻለ፣ በቤተሰብ ለሚመጡ ደግሞ የተወሰነ አስተያየት አድርገን ቀነስ ስራችንን ለማከናወን ነው ያሰብነው። በዛ መልኩ ለማሳየት ነው ጊዜ ያሰብነው። ውድ ጎብኚዎቻችን፣ እንግዶቻችን አሁን ወሎ ሰፈር አካባቢ ደርሰናል። እንግዲህ እንደምታያቸው አዳዲስ ህንፃዎች፣ የቆዩ የተለያዩ የኪነ ህንፃ ጥበብ ያረፈባቸው ህንፃዎችን በግራና በቀኝ እያስተዋልን እንገኛለን። እንግዲህ የቆዩ ህንፃዎች በአሁኑ በኮሪደር ልማቱ አማካኝነት ከተጀመረ ወዲህ በርካቶቹ እየታደሱ እያማረባቸው ውብ የሆኑ አዳዲስ ህንፃዎች እየመሰሉ ይገኛሉ ማለት ነው።
ጉብኝት ነው እያደረግን ያለ ነው። ሰዎች ደግሞ እስኪጎበኙ መብላት መጠጣት አለ፣ ህጻናቶችም ይኖራሉ በዚህ ጉዞ ላይ እና ምናልባት እንደሱ አይነት ነገሮችን ፓኬጆች ያካተቱ ካሉ?
ለጊዜው እነዚህን አይነት ፓኬጆች ታሳቢ አላደረግንም። ውሃ ግን ከዛ ውስጥ ይዘን እና የተለያዩ ነገሮችን የሚያስፈልጋቸውን ነገሮች እንደ ፍላጎታቸው እያየን እያጠናን ወደፊት እነሱን ለማሟላት ሀሳቡ አለን። በተወሰነ ደረጃ ከተወሰነ አሁን ከሚቀጥለው ጀምሮ ግን ውሃ ከዚሁ ይኖራል። ራሳቸው የሚፈልጉትን ነገር ገዝተው መጠቀም ይችላሉ። በዛ መልኩ ነው ለእኛ የምግብ refreshment ምናምን ነገሮችን ከውስጥ ከ tour ኡ እንዲካተቱ ለጊዜው አላሰብንም፣ አልሰራንም እንደዛ አይነት ፓኬጅ።
መልካም። ከታችም ከላይም ነው እንግዲህ ሰዎች ከተማዋን እየቃኙ መሄድ የሚችሉትና ምን ያክል ቁጥር ብዛት ይችላል?
እንግዲህ ምናልባት እስከ 40 ጎብኚዎችን ድረስ የመያዝ ሀሳቡ አለን። በብዛት ሰው እንግዲህ ከላይ ነው መሆን የሚችለው። ለማየትም ለእይታም ፎቶም ራሱ ሰልፊ ለመነሳት ራሱን enjoy ለማድረግ የሚመቸው ከላይ ስለሆነ በብዛት ከላይ ነው። እንግዲህ እስከ 40 ድረስ maximum፣ ከዛም በታች እንደየጥያቄው እንዳለው እንትን አይተን ስራችንን እኛ በማንኛውም ሰዓት በደንበኞቻችን በሚመቻቸው ሰዓትና ፕሮግራም አመቻችተን ያንን የማከናወን ሀሳቡ ነው ያለን። እንግዲህ በብዛት እስከ 40 ድረስ ነው ከፍተኛ የመሸከም አቅሙ ብለን ለጊዜው የያዝነውና ያሰብነው ማለት ነው።
ስለዚህ ደግመን ለማስታወስ አርብ፣ ቅዳሜና እሁድ ናቸው በቱር አዲስ ሰዎች እንግዲህ ከተማችንን አዲስ አበባ ላይ ያሉትን መልካም ገጽታዎች እንዲሁም ደግሞ ሊጎበኙ የሚችሉ ስፍራዎችን መጎብኘት የሚችሉት ማለት ነው አይደለ?
በትክክል አዎ።
ስለዚህ ሰዓቱን በድጋሚ እናስታውሳቸው።
እሺ፣ ሰዓቱ እንግዲህ አርብ፣ ቅዳሜና እሁድ ናቸው። እንግዲህ ቀን ላይ ሁለት ፓኬጆች እናዘጋጃለን። የምሽት ፕሮግራም የሚፈልጉት ደግሞ የምሽት ፕሮግራም እንደዚሁ እስከ 2 ሰዓት ተኩል ድረስ የሚቆይ የምሽት ፕሮግራም እናዘጋጃለን ማለት ነው። አጠቃላይ tour ኡ 2 ሰዓት የሚፈጅ tour ነው። የከተማችን በዚህ በክፍት ባሶች የምናከናውነው 2 ሰዓት የሚፈጁ ናቸው። መነሻችንም መስቀል አደባባይ ይሆናል፣ መድረሻችንም መስቀል አደባባይ ይሆናል።
ዋና ዋና ቦታዎች ቦሌ፣ ፒያሳ።
አዎ፣ ከዚህ ተነስተን ቦሌ በመስቀል አደባባይ ተመልሰን ዞረን በ4 ኪሎ ዞረን ፒያሳ እናደርግና ከዛ ቸርችልን እያየን ቀጥታ ወደ ሜክሲኮ እንገባና ታች ሳር ቤት ወርደን የፑሽኪን አደባባይን ዞረን ተመልሰን መጠን በብሔራዊ ቲያትር አድርገን ለገሃር አድርገን መስቀል አደባባይ የ tour ኣችን ማጠናቀቂያ ይሆናል ማለት ነው። ለጊዜው የሰራነው የ route line ኣችን ይህን ይመስላል ማለት ነው።
በጣም አሪፍ ጥሩ ማብራሪያ ነው የሰጠኝ፣ አመሰግናለሁ። ተመልካቾቻችን በአዲስ ቱር እያደረግነው ያለው ቆይታ አሁንም እንደቀጠለ ነው። እንግዲህ እርስዎ መጀመሪያ ስሞትን ብንተዋወቅ።
ስሜ በድሩ ሙዘይን ይባላል።
እሺ።
የስራ ኃላፊነቴ የአዲስ ቱር ባለቤትና ዋና ስራ አስኪያጅ ነኝ።
እንግዲህ ይህንን የአዲስ ቱር ፕሮግራም ወይም ደግሞ የጉብኝት ሀሳብ እንዴት ነበረ የመጣው?
እንግዲህ ሲጀመር ይሄ መኪና የገባው ለሚሊኒየም ጊዜ ታሳቢ በማድረግ ነው የገባው። ያን ጊዜ ምንድነው ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉ የሚል ሚሊኒየም ወቅት ስለነበረ ያን ታሳቢ በማድረግ ነው ይሄን ባስ ያመጣ ነው የነበረው። ሀሳቡ ያ ነው።
እሺ፣ እንግዲህ በዚህ tour ምን ምን አገልግሎቶችን ነው ለመስጠት ያሰባችሁት? እነማንንስ ተጠቃሚ ያደርጋል ብላችሁ ታሰባላችሁ? ከተማዋንስ ምን ያክል ይጠቅማታል?
በመሰረቱ ይሄ ባስ ዓለም ላይ የመጨረሻው የከተማ ጉብኝት ባስ ነው። ስለዚህ ይሄ ባስ ትልቁ ጥቅሙ የከተማ tour ማድረግ ነው። የከተማ ጉብኝት ነው። አንደኛ ለከተማው ሰው፣ ለተማሪዎች እና ለውጭ ሀገር ለቱሪዝም ኮንፈረንስ የሚመጡ አሉ፣ ለጉብኝት የሚመጡ አሉ፣ ለተለያየ ጉዳይ የሚመጡ የውጭ ዜጎች አሉ። እነሱ ከተማዋን አይተው በትክክል ተረድተው ከተማዋ ምን እንደምትመስል አይተው ተረድተው የሚያደርግ ነው። ስለዚህ አሁን ደግሞ ከተማችን እንደ አዲስ ተሰርታለች። ስለዚህ የተሰራችውን አዲስ ከተማችን ደግሞ በተለያየ ነገር ይሰማሉ ብለን ተስፋ እናደርጋለን። የውጩ ቱሪስቶች፣ የሀገር ውስጥም ሰው ደግሞ ያው ብዙ ነገር እያየ ነው በተለያየ ነገር። ስለዚህ የተሰራውን አዲስ ነገር ማየት ይፈልጋል ብለን እናስባለን። ግን በመሰረታዊ ነጥቡ ግን ዞሮ ዞሮ ሌላው ዓለም ላይ እንዳለ ሁሉ ወደ ኢትዮጵያ የሚመጡ ቱሪስቶች የትም አገር ሲሄዱ ወይ ደግሞ ኢትዮጵያ ሲመጡ እንደሚያደርጉት ከተማዋን በዚህ አይነት በተመቻቸ የጉብኝት ባስ ከተማዋን አይተው እንዲሄዱ ያደርጋል ብለን ተስፋ እናደርጋለን እና ዓላማውም ይሄን ማድረግ ነው።
መልካም። አሁን ያለው ፓኬጅ ምን ምን ያካተተ ነው? ምናልባት ደግሞ ከጊዜም በኋላ ልታስፋፉት ወይም ሊሻሻል ሊጨምሩ ያስባችሁት ነገር ካለ እንደው ጠቅላላ አድርገህ ብታሳውቀን።
በቀጣይ ለአዲስ አበባ ውስጥም አሁን እየተሰሩ ባሉ ክልል ከተሞች ላይ፣ ሰፋ ሰፋ ያሉ ከተሞች ላይ ይሄንኑ ባስ፣ ይሄንኑ አገልግሎት ለመጀመር እቅዱ አለን። ጥናት ላይ ነው ያለነው። ጥናት ላይ ነው ያለነው። ያስፈልገዋል የሚባል ነገር ላይ ከደረስን ለሌሎቹ ክልሎች ከተሞች ይሄን ነገር ለማድረግ already እየሰራንበት ነው ያለነው። ጥናት ላይ ነው ያለነው። ግን አዲስ አበባችን ላይ ግን በጣም ሰፊ ስለሆነ፣ የሚሰሩትን መንገዶች፣ የሚታዩት ነገሮች ሰፊ ስለሆኑ ለነሱ ተጨማሪ ባሶች እንደሚያስፈልጋቸው ተግባብተንበታል። ሂደትም ላይ ነው ያለነው እና በቅርብ ጊዜ ውስጥ ወደ ተግባር እንገባለን ብለን ተስፋ እናደርጋለን።
ተመልካቾቻችን፣ እንግዲህ አሁን ደግሞ ጉዞ ወደ 4 ኪሎ ወደ ቤተ መንግስት እያደረግን ነው የምንገኘው። እንግዲህ በዚህ በርካታ ጎብኚዎች አሉ። ከነዚህም ውስጥ ደግሞ እዚህ የምናያቸው ፈረንጆችም አሉ። First, thank for willing interview.
Yes.
What's your name and when you come from?
My name is Zeynel Abidin Ergin. I am coming from Turkey. I am 2 years in Ethiopia. I am staying in Adama Nazret. I am coming there. Yes, that program is very well. We are saying thank you. Even Addis Ababa is now like this Europe. I am liking Turkey. I am feeling like this Turkey. For everything, we are saying thank you. I'm a second love.
Okay, how do you find the city appearance?
Yeah, the light is for pedestrian routes, bicycle routes, for everything now okay, yani. Everything is beautiful. Yes, it is even more than it will become. We are thinking. We will see, inshallah.
Thank you and enjoy it.
Yes, thank you for everything. Thank you, inshallah. Yeah.
ተመልካቾቻችን፣ ባለን ሰዓት እንግዲህ አዲስ አበባን ዞር ዞር ብለን ከእንግዶች ጋር ሆነን እየቃኘን ነው የሚገኘው። አሁን ደግሞ ፒያሳ አድዋ መታሰቢያ ቦታ ላይ ነው የምንገኘው። በመጀመሪያ እንዴት ነህ? ስምህን አስተዋውቀን፣ እንዴት አግኝተኸዋል ጉዞውን?
አዎ፣ ዮሐንስ እባላለሁ። በዛሬው ቀን በተለይ ደግሞ አዲስ ቱር ባዘጋጀው ፕሮግራም ላይ በመጋበዜ በጣም ደስተኛ ነኝ። በተለይ ዛሬ ዋነኛው ዓላማ አዲስ ቱር በአዲስ መልክ አዲስ አበባ ቱሪዝም መዳረሻዎችን ለማስተዋወቅ፣ በተለይ ደግሞ ማህበረሰቡም ከተማዋ እየተሰሩ ያሉ የልማት ስራዎችን፣ የቱሪዝም መዳረሻዎችን፣ መዝናኛዎችን እንዲያውቅ የተመቻቸ እድል ነው። በጣም ደስ የሚል ፕሮግራም ነው። በጣም ደስተኛ ነኝ።
እዚሁ ነዋሪ ነህ ወይስ?
እኔ በእርግጥ የአዲስ አበባ ነዋሪ ነኝ። ከዚህ ቀደም በተለይ ከተማ ውስጥ ካሉ የቱሪዝም መዳረሻ ቦታዎች ላይ ያለን የጉብኝት ውስንነት አለ። በእርግጥ እንደዚህ አይነት አጋጣሚዎች አማራጮች ስለሌሉ፣ አሁን ግን እንደዚህ አይነት ፕሮግራሞች መጀመራቸው በጣም ደስተኛ አድርጎናል። ብዙ በተለይ የቱሪዝም መዳረሻዎችን እንድንጎበኝ፣ በተለይ ከቅርብ ጊዜ ወዲህ እየተሰሩ ያሉ የኮሪደር ልማት ቦታዎችን፣ መዝናኛዎችን፣ የተለያዩ ቦታዎችን ለመጎብኘት ምቹ አጋጣሚ ፈጥሯል ብዬ አስባለሁ።
አንተ ያላየሃቸው ቦታዎች አሉ አዲስ አበባ?
አዲስ አበባ ውስጥ በጣም ብዙ እኔ ያላየኋቸው ቦታዎች አሉ። በጣም ብዙ ቦታዎች አሉ። እዚሁ ተወልጄ እንደማደጌ ብዙ በአጋጣሚዎች ካልሆነ በስተቀር ብዙ የቱሪዝም መዳረሻዎችን የማየት ልምዱ የለኝም። በጣም ከባድ ሁኔታዎች ስለነበሩ፣ በተለይ ደግሞ እንደዚህ አይነት መዳረሻዎችን በቀላሉ እንድንጎበኝ የሚያስችሉ ነገሮች ስላልነበሩ በዛ ደረጃ ከዚህ ቀደሙ ብዙ እንኳን ልምድ አልነበረኝም።
ስለዚህ ከዚህ በኋላ እንግዲህ ዞር ዞር እያልክ የአዲስ አበባ መልካም ገጽታ እንዲሁም ደግሞ የሚታዩ ነገሮችን ትጎበኛለህ ብለን እናስባለን
ብዬ አስባለሁ። በጣም በጣም ምቹ፣ በጣም መልካም የሆኑ አጋጣሚዎች ተፈጥሮልናል ብዬ አስባለሁ። ለእኔ ብቻም ሳይሆን ለመላው ለከተማው ነዋሪም ከዛም ውጭ ላለ ማህበረሰብ ይህ እድል መመቻቸቱ በጣም ቆንጆ ነው ብዬ አስባለሁ። ብዙ ነገሮችን ያቀላልን ብዬ አስባለሁ።
መልካም። እንግዲህ አሁን በአድዋ ሙዚየም ውስጥ ነው እያለፈን ያለ ነው፣ በአዲስ አበባ ሙዚየም እና በአዲስ አበባ ከተማ አስተዳደር ነው። ገብተህ አይተኸዋል?
እስካሁን አላየሁትም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እስካሁን አላየሁትም። ነገር ግን አሁን ምቹ አጋጣሚዎች
እዚህ ጋር ወራጅ አለ ብል ነው የሚሻለኝ። አሁን ወራጅ አለ ልል ነው ገብተን አንዴ ብናየው።
እሱ መልካም።
እንዴት አዲስ አበባውን እስካሁን አላየከውም?
እስካሁን አንደኛ የስራ መደራረቦችም ስለነበሩ ብዙ ለማየት እድሉን አላገኘውም።
ከዚህ በኋላ እናየዋለን ብዬ አስባለሁ።
አዎ፣ እንግዲህ እዚህ ጋር ተመልካቾችም እንግዲህ እንደምታዩት በርካቶች ወደ የአድዋ መታሰቢያ ድል ሙዚየም ውስጥ እየገቡ ነው። እዚህ ጋር ያለው እንግዲህ ጎብኛችን አላየውም፣ ኃላፊነት አለብን እንግዲህ አንተን ማሳየት። ግን አመሰግናለሁ። መልካም ጉብኝት ይሁንልን። ተመልካቾችም እንግዲህ አዲስ አበባ ውስጥ ሆነን ያላየናቸው በርካታ ቦታዎች አሉና ስለዚህ ከዚህ በኋላ እንደሱ ሳንሆን አይደል? እኔም በእርግጥ ብዙ ያላየኋቸው ቦታዎች አሉ፣ እንደው ላጋፍጥ ብዬ ነው እንጂ። ስለዚህ ሁላችንም ያለንን ሀብቶች፣ ያሉንን ቅርሶች፣ ምን ነገሮች ሰርተን ነው ያለፍነው፣ ከዚህ በኋላስ ምን መስራት አሉብን የሚለውን ድክመትም እንዲሁም ደግሞ ጥሩ ነገሮችም ለማየት መጎብኘት እንደዚህ መቃኘት ያስፈልጋልና አደራ ልንላችሁ እንወዳለን። አሁንም እንግዲህ መነሻችንን ከመስቀል አደባባይ ስላደረግን መዳረሻችንም እዛው መስቀል አደባባይ ይሆናል ማለት ነው። እዛ ስንደርስ ደግሞ እንዴት እንደነበረ እንመለከታለን ማለት ነው። መዳረሻችንን መልሰን መስቀል አደባባይ አድርገናል።
Yes.
ሚኩ እንዴት ነህ?
በጣም ደስ ብሎኛል። እንዴት ነሽ?
ብዙዎች ያውቋል።
በደንብ።
ለዛ ነው ማስታወቅ ያልፈለኩት፣ ግን እስቲ ራስህ ማስታወቅ ትችላለህ።
እጅግ በጣም ደስ ብሎኛል። ያው ከኔ ባለፈ ዛሬ ያየነውን ነገር ብናስተዋውቅ ደስ ይላል።
አይደለ?
ሀገራችን ሰፍታ አበባ አየን ዛሬ፣ ደስ ብሎኛል።
ስለዚህ የወረድን ደግሞ አጠቃላይ ምን ይመስላል የሚለው
ግን አንቺ ልጠይቅሽ፣ የከፍታ ጉዞ እንዴት ነው?
አረ በጣም ደስ ይላል።
ከፍ ብለን የተጓዝን
ከፍ ብለህ ማየት በጣም ብዙ ነገር።
አዎ፣ ብዙዎች ሀገርን ወርደው እያዩዋት እኮ ነው። በዚሁ አጋጣሚ ከፍ ብላችሁ ሀገራችን ይዋት በለይልኝ።
አዎ፣ በመጣው እድል።
አይ ግድ ነው፣ ግድ ነው፣ ግድ ይሄ። አይ ከፍ ብለህ ስታይ view ራሱ ደስ ይላል፣ energy ይፈጥራል።
እሺ፣ እናመሰግናለን። ደርሰናል እንግዲህ መስቀል አደባባይ። ከመስቀል አደባባይ የተነሳ ነው ጉዞ እዚህ ላይ አብቅቷል።
ባስ
እንዴት ነበረ?
በእውነቱ እጅግ አድርገን እጅግ ደስ የሚል ውሎ ነው ያልነው። እንግዲህ በዚሁ አጋጣሚ ይህን ያዘጋጀው tour ኡን ይህን ፕሮግራም ያዘጋጀውን ሳላደንቅ አላልፍም። እንደዚህ ከፍ ብሎ በመጓዝ ሀገር እንድትወጂ አሁን ባየነው ነገር እይታዎቻችን ራሱ ደስ ይላል።
ፀሐዩ ራሱ አልበገረንም።
አልበገረንም።
ብዙ ነገሮችን ተመልክተናል።
አየሩም ደስ ይላል።
አዎ።
እና የተሰራው ነገር በጣም ደስ ብሎኛል። ያው ዛሬ ያየነው አዲስ አበባ እንደ ስሟ አበባ አዲስ ሆና ነው ያየነው።
ልክ ነው።
ስለዚህ ደግሞ ይሄን ማየቴ ደግሞ በሀገሬ ላይ እንድኖር ተስፋ እንዲኖረኝ እንዳድግ ያደርገኛል።
መልካም።
እንደውም በዚሁ አጋጣሚ ታዳጊዎች እንደዚህ አይነት እድል በደንብ እነሱ ላይ ቢሰራ እላለሁ። እናንተም እንደ ኤንቢሲ እንደዚህ ታዳጊዎችን እያዛችሁ ብታስጎበኙ በጣም inspire አላደረገሽም?
በጣም በጣም ደስ የሚል ነገር ነው።
አዎ፣ ወሬ ራሱ ተቀየረ።
አዎ።
Inspiration።
ወደ ሌላው ነው።
አዎ።
በጣም እናመሰግናለን። እንግዲህ ተመልካቾችም በአዲስ አበባ ውስጥ ያለውን ነገር አይተን ስንጨርስ ነው ወደ ሌሎቹ ክልሎች ከዛ ክፍለ ሀገር እያለን አለ ከሀገር መውጣት የሚለውን ነገር ማስታወስ ያለብን እንጂ ይሄንን ሳንጨርስ እንደው ሌላ ቦታ ማየቱ ተገቢ
እኔም አመሰግናለሁ። የለም የለም። አይ ብዙ ጊዜ ከዝቅ ብለን ስንጓዝ ያው መኪኖች በግራ በቀኝም እዛው ነው የምናየው።
እዛው ባለበት ነው የሚሆነው።
ዛሬ እዚህ ላይ ከፍ ብለን መጓዛችን እንግዲህ ያላየናቸው በጣም የሚያማምሩ ከፍ ብለን እንድናይ ተደርጎ የተሰሩ ነገሮችን በነፃነት እንድናይ ያስችሉናል። ስለዚህ የከፍታ ዘመን ይሁንልን ልንወዳሉ።
እናመሰግናለን።
ኢትዮጵያ ወደፊትም ከፍ ትላለች።
አሜን።
አመሰግናለሁ።
እሺ፣ አመሰግናለሁ። መልካም ቀን።
Thank you.
እሺ ተመልካቾቻችን እንግዲህ በአዲስ አበባ በትንሹም ቢሆን ያደረግነው ጉብኝት ይህንን ይመስል ነበረ። እንደወደዳችሁት እምነታችን ነው። እናንተም እንግዲህ ከዚህ ነው እንግዲህ መነሻ ጉብኝት የተለያዩ ሀገሮች መሄድ የሚጀመረውና አዲስ አበባ ያሉትን የተለያዩ በመንገድ ያሉትን የኮሪደር ልማቶች ሊሆን ይችላል፣ ህንፃዎች፣ እንዲሁም ደግሞ ታሪካዊ ቦታዎች፣ ሙዚየሞችን እየጎበኛችሁ ለልጆቻችሁ በርካታ ታሪካዊ ነገሮችን ማስተላለፍ ትችላላችሁ ማለት ነው። እኛ ፕሮግራማችንን እዚህ ጋር ከወዲሁ ጨርሰናል። ቀሪ ኤንቢሲ ፕሮግራሞች ወደ እናንተ የሚሄዱ ነው የሚሆኑት። ቻው።